በቅርቡ አሁን sin የሚባል ነገር dictionary ውስጥ ምናምን እንደወጣ ምናምን ሰምቼ ነበር።
የምርህን?
Yeah.
ሰላም ያገር ሰው፣ ሀረግ ፖድካስት ተመልሷል። ዛሬም ሌላ እንግዳና ሀሳብ ይዞላችሁ መጥቷል። እንግዳ አድርገን ያመጣንላችሁ ዛሬ ካሊድ ዮሐንስን ነው። በ social anthropology በዲላ ዩኒቨርሲቲ ተማሪ ነው። በእድሜ በጣም ነው የምበልጠው ትላለህ፣ ግን ደግሞ በጣም ወጣት ሆኖ ጥሩ የንባብ exposure ካላቸውና በጣም የዳበረ ሀሳብ ካላቸው፣ ከዛ ውጭ ደግሞ ጥሩ ጥሩ ጽሁፎችን በ social media ከሚያጋሩ ወጣቶች መካከል ነው። ከእሱ ጋር ዛሬ አንድ ሀሳብ ላይ እናወራለን። በተለይ ደግሞ free will ወይ ደግሞ ነጻ ፈቃድ ስለሚባለው ነገርና እጣ ፈንታ ወይም እጣ fate ስለሚባለው ነገር ከተለያዩ aspect ኦች ከሃይማኖት፣ ከፍልስፍና aspect የምናወራ ይሆናል። አክብሮኝ እዚህ ስለተገኘ አመስግኑልኝ። እኔም እጅግ አርጌ አመሰግናለሁ። እንዴት ሰነበትክ?
እንዴት ቆየኝ?
እንዴት ሰነበትክና ቆየኝ። እሺ፣ ጨዋታችንን ለማዋዛት ያክል ከዚህ በፊት እንደ ስራ ሰዎች frame እንዲያደርጉ ከፈለግን በቅርብ ጊዜ ወጣው መልክአ አለማየሁ የሚባለው መጽሐፍ ላይ ከተሳተፉ ጸሐፊዎች መካከልም ነው ካሊድ እና እሱ ላይ ተሳትፏል። በጣም ከምታውቁትና ከምትወዱት አለማየሁ ገላጋይ ጋር የተለየ mentorship እንበለው እንትን
Mentor እንደ አባት ቅርብ ነው።
እንግዲህ በቅርብ ጊዜ እንደ መንደርደሪያ አንዳንድ ነገሮችን እያነሳን ወደ ርዕሳችን እንሄዳለን ብዬ ከማሰብ ነው። ከአለማየሁ ገላጋይ ጋር እንዴት አይነት attachment ና ቁርኝት እንዳላችሁ በጣም ወጣት ያቀርባል ተብሎ ስለሚታሰብ ያንን ደግሞ ለመመስከር አንተ ጥሩ ምሳሌ ስለምትሆን ስለ እሷ ትንሽ እናንሳና እንቀጥል።
ጋሽ አለማየሁ ገላጋይ እኔ የምቀርበው ሁሉም ወጣት በሚቀርበው ልክ ነው። ግን ምናልባት እኔ የሚሰማኝ ሁሉም ይሰማዋል ብዬ የማስበው individually treat የሚያደርግ ይመስላል። አንዱን ብቻ አግንኖ ማለት ለምሳሌ እኔ ብቻዬን የሚወደኝ ሊመስለኝ ይችላል። በዛ sense ማለት ነው። So ጓደኛም ይሆናል፣ ከዛ መካሪም ይሆናል። የሆንከውን ያክል ሆኖ ይቀርብሃል። በዛ
እንዴት ትገልጸዋለህ? እንደ ሰው?
እንደ ሰው ሳይሆን እንደ እኔ የስጋ ጉዳይ ሳያሳስበው ጥሩ አባት መሆን የሚችል፣ በተለይ ለወጣቶች በጣም guide ማድረግ የሚችል ጥሩ ደራሲ ነው ብዬ ነው የማስበው እና ጥሩ ሰው።
እሱን ስትወደው ወይ ደግሞ እንደ ግለሰብ ያው ካለ ቅርበት አንጻር እንደ ግለሰብ ስታየው፣ ከዛ በኋላ ስራዎቹን ስታነብ ያ ነገር manipulate አድርጎ ወይ ደግሞ bias አድርጎኛል ብለህ ታስባለህ? በእሱና
በስራው መካከል?
ለግለሰቡ በሚኖር፣ ግለሰቡ ስል ለአለማየሁ በሚኖር ፍቅርና በስራዎቹ መካከል ያው በተወሰነ መንገድ
ሊኖር ይችላል፣ ግን ይኖራል ብዬ አላስብም። እኔ በግሌ እንደውም የተዋወቅንበት፣ እኔ እሱን ያወቅኩበት አጋጣሚ መጽሐፉ ላይ negative የሆነ አስተያየት በመስጠት ነው። And then just ጠራኝ ምናምን እና አበረታታኝ ማለት ነው። አሁን ያንን አስተያየቴን ሳየው ከ almost 4 አመት 5 አመት ይሆነዋል። ቅር ይለኛል፣ ግን በጊዜው ግን ቅር አላለኝም። ስራውና ሰውየው አይቀላቀልብኝ አይመስለኝም፣ የሚቀላቀልብኝ አይመስለኝም።
እንግዲህ ሙሉ ወሬያችንን እሱን እንዳናደርገው ለመንደርደር ያክል ከካሜራ ጋር ለማሟሻ ያክል እንድንሰማ፣ ምጣድ ይሰማል ሲባል ሰምተህ ለዛ ያክል ነው። ሀሳባችን ዛሬ free will እና fate እኔ ይለያያሉ ብዬ ስለማላስብ በብዙ text ኦችም ላይ I think እየተሳሰሩ የሚነሱ ነገሮች ስለሆኑ እጣ ፈንታና ከዛ በኋላ ደግሞ ነጻ ፍቃድ በህይወትም በምድረ ህይወትም ደግሞ theological ም ሲሆን ከዛ ተሻግሮ በቀጣይ በሚባለው ዓለም ውስጥ ስላሉ ነገሮች ከሚነሱ ክርክሮች መሀል ይሄ እነዚህን ክርክሮች አቅፎ ከሚይዙ concept ኦች መሀል ይሄ free will የሚባለው ነገር ነው። የማይቋረጥ ክርክር ያለበት አይነት ሀሳብ ይመስለኛል። አሁን ምን ላይ እንደተደረሰ አላውቅም፣ ግን ብዙዎቻችን በተለይ የእኛ primary በሆነው የ philosophy ንባብ ውስጥ እኛ ሀገር በተለይ የፍልስፍና መጽሐፍት ሲተረጎሙ፣ አዳዲስ የፍልስፍና ሀሳቦች ሲነሱ ብዙ ጊዜ የመጀመሪያው መከራከሪያና ሙግት ሆኖ የሚመጣው ይሄ free will ነው። ሰዎችም ካሉበት ሁኔታ ለቀቅ ብለው ከሃይማኖትም ከዝም ብሎ ከማህበራዊ እንትናቸውም ካመኗቸው ነገሮችም ለቀቅ ለማድረግ ከእንትን ከሚሉባቸው ይሄ እንትናቸው ሜዳቸውን ከሚለቁባቸው፣ የረገጡትን ነገር ከሚለቁባቸው እንትኖች መሀል በጣም ትልቁ ክርክር ይሄ ነጻ ፍቃድ ወይም free will የሚባለው ነገር ነው።
ነጻ ፍቃድ የሚባለው።
እና generally እሱ ውስጥ ጠልቀን ከመግባታችን በፊት የእኛን ሀገር የፍልስፍና ንባብ ወይ ደግሞ የፍልስፍና አረዳድ እና ደግሞ ፍልስፍናን እኛ እንዴት እንደተቀበልነው በተወሰነ መልኩ ወይ ደግሞ አንተ ፍልስፍና እንዴት እንደምትረዳው ብናነሳ ደስ ይለኛል።
እሺ፣ እኛ ሀገር ፍልስፍና እንዴት ይነበባል የሚለውን ከማብራራት ይልቅ አዎ ፍልስፍናን እኔ እንዴት ተቀበልኩት የሚለው ይሻላል። Obvious ፍልስፍና መነሻ ጊዜያት አሉት፣ ግን ክርክር አለ እዚህ ላይም ontological ና historical ሆኖ ተከፋፍሎ ማለት ነው። ሰው በተፈጥሮ ማሰብ እስከቻለ ድረስ፣ መጠየቅ እስከቻለ ድረስ፣ wonder ማድረግ እስከቻለ ድረስ ፈላስፋ ነው የሚሉ አሉ። No፣ አይ ፍልስፍና historically ወደ ግሪክ የሚወስዱት አሉ፣ ወይም ደግሞ እዚሁም ግብጽ የሚያመጡት አሉ። ለእኔ ፍልስፍና ሰው ሰው መሆን እስከቻለ ድረስ፣ የአካባቢውን movement፣ ድምጾች፣ እንቅስቃሴዎች መተርጎም እና መገረም፣ በሱ ላይ መገረም እስከቻለ ድረስ የፍልስፍናዊ ጥያቄዎች አሉ ብዬ አስባለሁ። ስለዚህ እኛ ሀገር ውስጥ ፍልስፍና በዚህ መልክ ብዙ የማይ አይመስለኝም፣ personally እንደ አስተያየት ማለት ነው። ብዙ ጊዜ statement ላይ ማሰብ ይቀናላል። እሱንም without context ማለት ነው። ለምሳሌ ኒቼ ሲነሳ ምናምን ሲነሳ historical የሆነ መልክዓ ምድራዊና ማህበራዊ ማጣቀሻዎች ይኖሩታል እያንዳንዱ የፍልስፍና ጥያቄዎች። So በዛ sense ስናየው ፍልስፍና universal ብቻ አይደለም ማለት ነው። በጣም particularly ወርዶ መንቀሳቀስ ያለበት ኢትዮጵያዊ የሚባል አይነት ማለት ነው መነሳት መቻል አለበት። እኛ ሀገር ይሄኛው ያለ አይመስለኝም። ሊኖር ይችላል ግን ብዙ ያለ አይመስለኝም እንደዛ ማለት ነው። ፍልስፍና ለእኔ እንደዛ ነው። ምስሎችን እና እንቅስቃሴዎችን መተርጎም፣ እነሱ ላይ መደመም፣ ከዛ ጥያቄ ማንሳት መቻል ነው።
I think ይህንን ያነሳሁት መጀመሪያም ስለ ነጻ ፈቃድ በትንሹ አንስቼ ይህን ያነሳሁት ብዙ ጊዜ ይሄ እንዳልኩ primarily በሆኑ የፍልስፍና ንባቦች ውስጥ ሰዎች ይለቋቸዋል ተብሎ የሚታሰቡት state ኦች ብዙ ጊዜ እንትን ስለሆነ ማለት ነው። ፍልስፍና ያለህበትን ሊያስጥልህ ይችላል፣ ራሱን ሊያስጠይቅህም ሊያስሞግትህም ስለሚችል፣ እኛ ጋር ደግሞ ትንሽ extreme ስለምንወስደው፣ ሁሉንም ነገር እየነቀልን ምናምን ከሆነ ቦታ እየተነሳን ስለምንወስደው፣ በጣም ሰዎች ትንሽ ሃይማኖታቸውን ለመሞገት፣ ሌሎች ሌሎች ነገሮችን ለመሞገት ቀድሞ የሚያነሷት እቺ የነጻ ፈቃድ ጉዳይ ናት።
የተዋስናት ማለት ነው።
ከዛ አንጻር ነው ያንን ያነሳሁት። እንደ generally ወደ ሀሳቡ ደግሞ ጠልቀን ለመግባት እጣ ፈንታና free will ወይ ነጻ ፈቃድ የሚለውን ነገር አንተ እንዴት እንደምተረጉመው ከንባብህም ከሌሎች aspect ኦችም።
ነጻ ፍቃድ የሚባለው ርዕሰ ጉዳይ በራሱ universally ካየነው 2500 አካባቢ አመታት ያስቆጠረ debate ነው። Debate ኡን በ context ስናየው more of political intention ኖሮት ይነሳል። Metaphysical የሆነ ጥያቄም ቢሆን ማለት ነው። ስለዚህ ነጻ ፍቃድ አለኝ ብሎ በሚያምን ማህበረሰብ እና የለኝም ብሎ በሚያምን ማህበረሰብ መካከል ያለ ታሪክ ልዩነት አለ በጣም። ስለዚህ destiny እና ለእኔ ነጻ ፍቃድ የድርጊት አይደለም። ነጻ ፍቃድ ላይ ያሉ ክርክሮች በሶስት ሶስት ይከፍሏቸዋል እነሱ። Metaphysical libertarian የሚባሉ አሉ። ነጻ ነን እኛ፣ ምንም አይነት ጫና አይነበርም፣ ራሳችን ነው የምንጽፈው destiny ያችንን የሚሉ። Compatibilist ኦች ደግሞ አሉ። ነጻ ፍቃዱም እንትኑም ጎን ለጎን እኩል ይሄዳል አይነት። እና hard determinist ኦች አሉ። ተዋናይ፣ ራሳችንን እንደ ተዋናይ እንድናይ የሚያደርጉ ማለት ነው። ለእኔ ነጻ ፍቃድ የሚባል metaphysical ሀሳብ አለ። ያ ግን in history ኖሮም ሞቶም ያገኘሁበት ጊዜ አለ። ያኛው የታሪክ መለዋወጥ ራሱ የመጣው ለጉዳዩ ላይ ካለን ትርጓሜ essence of man ላይ ምናምን ስለምንለያይ፣ ሰው ምንድን ነው የሚለው ላይ ካለን definition matter ያደርጋል በጣም። ሰው ምንድን ነው ከሚለው definition matter ያደርጋል ማለት ነው። So material በሆነ approach define የሚያደርጉት ሰዎች አሉ። Ideally፣ በጣም ideally በሆነ ወይም spiritual realm ብቻ በዛ አይን define የሚያደርጉ ሰዎች አሉ። እኔ መካከለኛውን ወስዳለሁ። አንድ ሼህ ወልዩላ የሚባሉ አሉ። እንደውም እሳቸው ምንድን ነው የሚሉት? Man is meeting place of angelic and animal realm የሚሉት ማለት ነው። So ለሰው የምወስደው definition ይሄ ነው። ከዚህ ወስደን ይሄንን balance የማድረግ ጉዳይ ነው free will ማለት የሚል አረዳድ አለኝ። So እሱንም intention ማለት ነው። ብዙ ጊዜ free will የ act ነጻነት አድርገው የሚያስቡት አሉ። ግን free will የ behavioral ነጻነትም ነው። መጀመሪያ ከዛ ነው የሚነሳው። Intention ነው matter የሚያደርገው ከድርጊት ይልቅ free will ላይ ማለት ነው። So በዚህ እንትን ነው የምረዳው free will destiny ን። Fate metaphysical ሲሆን የ God fate እና nature፣ genetics እና environment እኛን ሲወስነን ማየት እንችላለን። ይሄ ራሱ material world። So material world genetics አለው ተጽዕኖ ብዬ አስባለሁ በግሌ። At same time environment ም ተጽዕኖ አለው። ግን ያ ማለት ይወስናል ማለት አይደለም። አንዳንዶች የ Oedipus ን myth ነው ያነሱት ለ fate ማለት ነው። እንደውም አንድ ሲኒማም በዚህ በኩል ትዝ የሚለኝ Butterfly Effect ነው የሚል ፊልም አለ። እያንዳንዱ ጉዳዮች በጣም interconnectedness ኣቸው እንትን ከማለቱ የተነሳ soul የለውም ያ አንደኛው character። ወደኋላ እየተመለሰ የሚወስናቸው ጥቂት ውሳኔዎች ወደፊቱ ላይ ትልቅ ተጽዕኖ ያመጣሉ እና መጨረሻ ላይ መረረውና ማህፀን ውስጥ ተመልሶ ሽሉን ይይዘውና ራሱን ያጠፋል። እንደዚህ አይነት እንትን አለ። Environment ሰውን ላይ ተጽዕኖ አለው፣ ግን ይወስናል ማለት አይደለም። So Oedipus ን እንደ myth እንደምንጠቀመው ሁሉ biblical ወይም ደግሞ Quranic የሆኑ narration ኦችን as a myth ልንጠቀም እንችላለን። ለምሳሌ so አደምና ሀዋ ከ environment አኳያ በጣም ጥሩ የሚባል environment ውስጥ የሚኖሩ ሰዎች ናቸው። ግን act ሲያደርጉ ከ environment ኡ ከሚፈጥርባቸው ተጽዕኖ ውጪ ነው ያደረጉት። ሉጥም ጋር ስንሄድ ማህበረሰቡን አይመስሉም ሉጥ እና እንትን። So intention ኣቸው ነው ማለት ነው እነሱ ነጻ ያወጣቸው ብዬ አስባለሁ። So በዚህ sense environment of course ተጽዕኖ ሊኖረው ይችላል፣ ግን እኛን የመወሰን አቅም አለው ብዬ አላስብም ማለት ነው። አጠቃላይ
ስለ ግለሰብ ስናወራ ያ አንድ ግለሰብ በጣም በተለያዩ አይነት element ኦች ይገነባል ወይ ይፈጠራል። I think እጣ ፈንታውም ምርጫውም እዛ ላይ የተመሰረተ ይሆናል። አንድ ነገርን የማሰብ ልካችን በራሱ የተለያየ ሊሆን ይችላል። እንትን ከምናደርገው፣ seek ከምናደርገው እና ካለፍንበት environment እና ሌሎች ብዙ ብዙ effect ኦች አንጻር ማለት ነው። ለምሳሌ psychological ሊሆን ይችላል። Intellectual experience ኣችንም ያንን ነገር ሊያመጣው ይችላል እና በነዛ ውስብስብ phenomena ዎች ውስጥ በጣም ብዙ አይነት እንግዲህ ሀሳቡን የሆነ ከምን አይነት ጀነራል የሆነ concept ተነስተን ወደ ምን እየዘራ ነው እንደምንሄድ አዎ፣ አላህ ይወቅልን። ግን በተወሰነ መንገድ እንደ እየኖረ እንዳለ የሆነ system ውስጥ እንዳለ ግለሰብ ደግሞ ህይወት በሆነ መንገድ እንደምትነካካው አንድ ግለሰብ ሁሉም ሰው የራሱ የሆነ ጥያቄና እንትን መብሰክሰክ ምናምን ሊኖረው ይችላል። አዎ፣ ህልውና የሚባል ነገር ስላለ ማለት ነው። በዛ ውስጥ ደግሞ መውደቅና መነሳት አንተ በፈጠርካቸውም ባልፈጠርካቸው ሚዛኖች ውስጥ ከፍና ዝቅ ማለት ስላለ ይሄ እነዚህ ነገሮች በጣም ለሰዎች አሳሳቢ ነገር ናቸው። ምን ታደርገን ይሆን የሚባል እኮ ቃል አለ። እና ከዛ አንጻር የአንድ ግለሰብ ህይወት ላይ ይሄ ነጻ ፈቃድ የሚባለውና እጣ ፈንታ፣ fate፣ destiny፣ መዳረሻ የሚባለው ነገር እንዴት ነው የሚለው ነገር I think ከሱ እያነሳን ብንጫወተው I think እንትን ያደርገዋል ብዬ አስባለሁ። ስለ ነጻ ፈቃድ ስናወራ ሰዎች በህይወታቸው ውስጥ የሚፈጠሩ ነገሮችን ባላቸው intellectual ደረጃ፣ ባላቸው emotional level፣ psychologically ባላቸው ዝግጁነት ነገሮችን እየመረጡ በነጻነት ለመኖር የሚሞክሩበት መንገድ ሊሆን ይችላል። በዚህ መንገድ ልንረዳው እንችላለን። እና በዚህ መንገድ ላይ ሰው ነጻ ፈቃዱን ተጠቅሞ ለሚፈጥራቸው ስህተቶችና ለሚወስናቸው ውሳኔዎች በተወሰነ መንገድ እሱን affect ሊያደርጉት ይችላሉ። እሱ የሚታየው ያው destiny ው ላይ ሊሆን ይችላል። ግን ደግሞ ሰዎች በጣም ስኬታማ የሚባለውን የህይወት መንገድ ሄደው በማንኛውም የህይወት እንትን ላይ ሊሆን ይችላል። በተለያየ የህይወት ዘውግ ውስጥ ሰዎች ያሳካ ይሆናል፣ ይሳካል ብለው ባሰቡበት ስሌት ሄደው ግን ደግሞ በተቃራኒው ውጤት ሲገጥማቸው እናያለን። አንተም ቀድመህ ያነሳቸው አንዳንድ ነገሮች አሉ። እና በአንድ ግለሰብ ህይወት ውስጥ የሌሎች beyond ያኛው ግለሰብ ያሉ ነገሮች አሉ፣ factor ኦች አሉ። እና ከዛ አንጻር ይህ ነጻ ፈቃድ የሚባለውን ነገር የአንድ ግለሰብ ህይወት ውስጥ ይሄ የለም መነገር የሚችል አቅም ያለው ሀሳብ ነው ወይ የሚለው ነገር ጥያቄ ይሆንብኛል።
ጉዳዩ ላይ ያለው እምነት የነገ ውሳኔውን፣ የነገ ህይወቱን በጣም matter ያደርገዋል። ምንም ጥያቄ የሌለው ነገር። Historically ም ስናይ fatally fate የሚባለውን ነገር ባመኑ ማህበረሰቦች መካከል በጣም በጣም እንትን የወረደ አይነት የስልጣኔ output ነበር። በተቃራኒው liberty ን በሚያንቀሳቅሱ አሁን free ነን፣ metaphysical የሆነም ተጽዕኖ የነበረም ለራሳችን እኛ ተጠያቂ ነን በሚሉ ማህበረሰቦች መካከል ያለውን ደግሞ የስልጣኔ ከፍታ እናያለን። At the same time ግን ሞራል የሆነ እንትኑ ወርዶ ደግሞ እናያለን። So መካከል መሆኑን የመረጥኩት በዚህ sense ነው፣ personally ማለት ነው። አው ሰው አንድ ግለሰብ ስለሚመርጠው ነገር፣ A እና B ስለሚባሉ ጉዳዮች በቂ awareness ሲኖረው ነው ከመምረጥ ውጪ የመምረጥ አቅም ሊኖረው የሚችለው፣ ከመረጠው ውጪ ማለት ነው። አለበለዚያ randomness ይኖራል። አንተ እንዳልከው ነገው ጥሩ ላይሆን ይችላል፣ ሊሆን ይችላል maybe። So free will ም የሚባለው ነገር የመጀመሪያው ወደ አሁን አዳም ጋር ምናምን ወስደን ስናየው in Islamic theology ጥሩ የሆነ እንትን narrative እና theological የሆነ ለ soteriology፣ ለድህነቱ፣ ለነገረ ድህነቱ የሚያስቀምጡት እንትን አለ። የአዳም ትልቁ ጥፋት አለመታዘዙ አይደለም፣ ignorance ኡ ነው፣ forgetfulness ኡ ነው። So ያ ነገር ነው ይሄንን የወሰነው። እንደውም በእስልምናውን ትልቁ ስህተት አድርገው የሚያስቀምጡት ሽርክን ነው። So oneness of God ን በደንብ አለመረዳቱ ነው ያንን ውሳኔ የወሰነው ነው።
ሽርክ ማለት
ካላህ ውጪ ሌላ አማልክትን ማጋራት ማለት ነው።
ማጋራት።
So ይሄ የሚመጣው ግን nature ን እና God ን ባህሪውን ካለመረዳት ነው። So ለሰው ልጅ ዋናው ነገሩ መረዳት፣ አስተማረው ምናምን ስለሚል እዛው ላይ ዋና ነገሩ መረዳቱ ነው። ስለ ጉዳዩ ማለት ስለሚያደርገው ነገር መረዳት እንዲኖረው ይጠበቃል። Free will ላይ ቢያንስ action ኑ free ባይሆን intention ኑ ነጻ የሚሆንበት እንትን አለ። So ይሄ phenomenal world በጣም causality ያለው፣ ምክንያት ውጤት ትስስር ምናምን ነገር ግን እኛ በ causality ልክ እንስሳ እንደሚኖርበት አይነት አኗኗር አይደለም ያለ። Annihilated ነን ከዚህ nature ይሰማናል። Separateness የምንተዳደርባቸው ቋንቋዎች ፍትህ፣ እኩልነት፣ freedom የሚባለው ራሱ ጉዳይ ከ nature derive ሊደረጉ አይችሉም። For that matter ሌላ metaphysical የሆነ፣ metaphysical በፍልስፍናው ቋንቋ ማለት ነው፣ ሃይማኖታዊ እንትኑን ትተህ ነው፣ የሆነ መረዳት አለን ማለት ነው። ስለዚህ ነጻ ፍቃድ ሲኖረን ምርጫ አለን፣ ምርጫ ሲኖረን ተጠያቂ ነን ብለን እናስባለን። This logically ለመረዳት ግን አስቸጋሪ ሊሆን ይችላል። አሁን so ሳይንሱ obvious ነው። የኒውሮኖች ምናምን ምናምን መስተጋብር ነው አንተን የሚፈጥር። So ልክ አንተ እንዳልከው ቅድም ያ ሰውዬ ሲከስር ማዘን ወይም ደግሞ አንድ እናት ልጇን በመቅጣቷና ልጇ የሆነ ነገር ቢደርስበት ማዘን ያለባት በእድለቢስነቷ ነው እንጂ ወንጀለኛ ስለሆነች አይደለም ነው። መጠየቅ አችልም። Nature በራሱ መጥፎና ጥሩ የሚባል ብይን መስጠት ስለማይችል ማለት ነው።
Factor ኦቹም I think እየጠፉ እየከሰሙ ይሄዳሉ።
እየከሰሙ ይመጣሉ።
ዛሬ ህይወት ላይ ለደረስክበት ውድቀት ሊሆን ይችላል፣ የሆነ ህይወት ለደረሰበት የሆነ አይነት መፋለስ የሆነ ከ10 ከ20 ዓመት በፊት የወሰንካት አንድ ውሳኔ affect ልታደርገው ትችላለች። ያቺ ደግሞ በብዙ አይነት incident ኦች ውስጥ already ታልፋለች። Find out ም ልታደርጋት አትችልም። እንደዛም ሊፈጠር ይችላል።
Determinism አለ፣ ግን still determinism ኡ ግን determine ያደርጋል ማለት አይደለም። ተጽዕኖ ይኖረዋል። አዎ፣ አሁን እንደውም የህግ ጉዳዮችን ምናምን ሰሞኑን አንድ ወር ምናምን ይሞላዋል የወጣ፣ አንድ ወር 2 ወር፣ ሳፖልስኪ የሚባል እንትን determinism ላይ የወጣ መጽሐፍ ነበር እና እዛ ላይ የሚያቀርበው አንድ ምሳሌ አለ። ከዛሬ 60 ዓመት በፊት አንድ junkie የሆነ ሰው እዛ አሜሪካ ውስጥ ማለት ነው treat የሚደረገው ያው እስር ቤት ምናምን ተከቶ ነው ሱሰኛ ስለሆነ። አሁን ደግሞ rehab center እንዲገባ ይደረጋል። አዝኖና so ሰውን የበለጠ እየተረዳ ነው determine እንደሆነ፣ so ህጎችም እየለሰለሱ እየተቀየሩ ነው ምናምን አይነት ነገር ማለት ነው። So ለሰው ካላቸው ትርጉም የሚመጣው ሊሆን ይችላል። Maybe በጣም biologically ነው ሊያብራሩት የሚሞክሩት ምናምን፣ ግን ያ ነገር በፍልስፍናው ዓለምም በ existential crisis አንዱ የመጣበት ጉዳይ ሰውን በጣም materially በማየትም ውስጥ existentialism ራሱ የሚባለው philosophy ም ለመፈጠሩ ማለት ነው። So ይሄኛውን ቁስ ስናየው በእኔ ዓለም ውስጥ ነው interpret የማደርገው፣ አንተ በምትረዳው መንገድ አይደለም። ፀሐይ በመስተ ምስራቅ ምናምን ትወጣለች ምናምን፣ ግን still ትርጉም ሲሰጠኝ እኔ በግሌ ነው ትርጉም ወስደው እና ያ ነው የ freedom ደግሞ እንትን ሜዳ፣ free will ሜዳ ያ ነው። አርቲስቶች art product ሲያወጡ የሚጠቀሙት ያኛውን ነጻነታቸውን ነው። Maybe አንተ ገጣሚ ስለሆንክ የበለጠ እንትን ትል ትችላለህ። Free will ማለት የ intention ኑ ነጻነት ነው እንጂ እነሱ እንደሚሉ freedom ም አይደለም። የመብረር ምናምን ሰው ከተፈጥሮ ውጪ ከ capacity ውጪ የመሆንም ነጻነት አቅም አይደለም፣ liberty ም አይደለም። አርነት contextual በጣም የሆነ ጫና slave ልትሆን ትችላለህ። ለምሳሌ and then ከዛ የምታደርገው process rebel ኡ ነው liberty የምንለው። በዛ sense ስናየው free will፣ freedom እና liberty የሚባሉ ጉዳዮች ላይ እየተለዋወጡም አሁን አንደኛው problem የሆነው ፍልስፍና ርዕስ ውስጥ ሶስቱ እየተለዋወጡ የመጡበት ጉዳይ አለ። ሁለተኛው ስለ ነፍስ በቂ ትርጉም የለንም። So ሰውን አሁን ከ Renaissance በኋላ ሰውን እየተረዳ ነው የመጣ ነው የነበረው። Renaissance ከመጣ በኋላ materially ነው፣ empirically ነው እና ያ ጉዳይ crisis ፈጥሮ ነበር። ልክ ኒቼ ያለው አይነት God's death ይመጣል። God's death prediction ነው እንጂ truth አይደለም፣ ultimate truth አይደለም። ግን obvious ነው። Morality ሞቶ ነበረ ምናምን፣ essence of Christianity ን materially የሚያብራሩ ፈላስፎች ተፈጠሩ ምናምን ነገር።
Anthropological የሆነውን የሰው approach ትተው ነበር። Reasonably ብቻ ማብራራት ጀመሩ። So ሄዲገር ሲመጣ Being and Time ላይ የሰውን ባህሪ ረስተናል ነው፣ being የሚባለውን ነገር Western ረስቶታል፣ that's why crisis ውስጥ ገብተናል የሚል አይነት እንትን አመጣ ማለት ነው። So still አለ አሁን object oriented፣ ነፍስም እንደ አንድ የቁስ አካል ናት ምናምን ነገር፣ ግን ያ ጉዳይ crisis አምጥቷል፣ obvious አምጥቷል። እንደዛ በመረዳት ውስጥ Eastern ኑም ጋር ስንሄድ ሰውን spirit ብቻ የማድረግ እንትን አለ። ያም ጉዳይ ደግሞ at same time material ኡን world የመርሳት ምናምን ምናምን እንትን አምጥቶ ነበረ። Free will የሚባለው ነገር እንደ ሌሎች የፍልስፍና ርዕሶች ያልሆነው day to day life ውስጥ በጣም ገብቶ እንትን ስለሚያደርግ ነው፣ ተጽዕኖ ስለሚፈጥር ነው። እንደውም አንድ experiment አይቼ ነበር። Chip ሁለት ሰዎች ላይ ይቀብሩና ለአንዱ ይነግሩታል እንደተቀበረበትና እንደሚከታተሉት፣ ለአንዱ አልነገሩትም ነገር። And then አንዱ በጣም depressed ሆነ፣ control መሆን ያወቀው እንትን እና suicide አደረገ። Actually አልደረሱበትም ነገር። So በዚህ sense አሁን history ውን መተርጎም እንችላለን እና ግለሰቦችም security የሚሰማቸው አሉ determine ሆኖናል በሚለው ውስጥ። ግን የማን determinism? የ God፣ ብዙ ጊዜ የ God metaphysical ይጠብቀኛል ብቻ ሳይሆን ያዝንልኛል የሚልም narration ስላለው ይሰማቸዋል። በኋላ ምናልባት ወደዛ ከገባን እስኪ እንትን እንለዋለን።
አዎ፣ philosophical እና ይሄ theological ነገሩን ነጣጥለን እናነሳው እንችላለን። ግን ደግሞ እንደ basically ብዙ ቦታ የማየውም ጥያቄ ነው። ስለ free will ሲነሳ የሰው ልጅ የምር ነፃ መሆን ይችላል ወይ? ወይ ደግሞ ምርጫዎቹን፣ ያው free will ምርጫ ስለሆነ ህይወት ላይ appear የሚያደርጉትን ነገሮች ያው theological ስናደርገውና ሰፋ ደግሞ ስናደርገው ወደፊት ስለሚሆነው እና የለም ከጽድቅና ከኩነኔም ጋር የሚያያዝ ጉዳይ ስላለው፣ ግን ደግሞ እዚሁ ምድራዊ ህይወት ላይ ስናመጣው አንድ ሰው በሚያድግበት ሁኔታ ውስጥ በተለይ አንዳንድ እውነቶችን ለመቀበል እየተገደደ በሚያድግበት፣ የተወሰኑ እውነትን እና ህይወትን ለመረዳት ዓለምንም ለመረዳት የተወሰኑ reference ኦች ባሉበትና እነሱንም ደግሞ ከማመን ጋር በሚጫንበት ዓለም ውስጥ፣ አሁን የእኛ culture ለዛ በጣም ጥሩ ምሳሌ ስለሆነ ማለት ነው። ያ በጣም ያ ከባድ ጫና ባለበት ዓለም ውስጥ free will የሚባል ነገር ራሱ ጭራሽ appear ያደርጋሉ ወይ? ደግሞ ምልም የሚመርጠው ነገር ይኖራል ከተረዳው ነገር አንጻር። አሁን አንተ ባለህ intellectual አቅም አንጻር፣ ባለህ emotional depth አንጻር ነገሮችን ልትረዳ ትችላለህ። ግን ደግሞ refer የምታደርግባቸው የተወሰኑ ነገሮች አሉ። እኛ ሀገር ደግሞ ያለው አስተዳደጉንም ስታየው፣ environment ኡንም ስታየው፣ ህዝባችንም እንደ ህዝብ ደግሞ ስታየው ነገሮችን በጣም diversify በሆነ መንገድ ለመረዳትና ከዚህም ጀርባ ሌላ እውነት አለ የሚለውን ነገር ለመረዳት በጣም የተገደበ አይነት እንትን እንዲኖረን ሆነን ነው nurture የምንደረገው። እና በዚህ አይነት ሁኔታ ውስጥ free will የት ነው ቦታው?
Okay። አዎ፣ የ culture ምናምን የሚባሉ ነገሮች አንደኛ ለ free will ለሚባለው ራሱ በምልአት exercise ለማድረግ self awareness ይጠይቃል፣ በምልአት ማለት ነው። So free will እኔ personally የሚሞትም የሚኖርም ነገር ነው። Contextual ነው በጣም። ስለዚህ self aware የምንሆነው ቅድም ለፍልስፍና በሰጠነው ትርጉም የአካባቢያዊውን መልክዓ ምድራዊና ማህበረሰባዊ ማጣቀሻዎች በመረዳት ውስጥ ነው እኛነታችንን እንትን ለመረዳት የምንሞክረው። እዚህ ጋር cosmopolitan የሆኑ ሰዎች ሊኖሩ ይችላሉ። Nationalist የሆነ ትርጉም የማይስማማቸው፣ ከነሱ ጋር ማውራት ይቻላል በሌላ እንትን። ግን እንደ አጠቃላይ ከዛ በኋላ ይሄ education collective society ውስጥ መገኘት፣ without collective society individual exist አያደርግም። Collective society ውስጥ መገኘት በራሱ ability ነው ለ individually manifest ለማድረግ ማለት ነው።
ሁሉም ሰው free will ን exercise ማድረግ ላይጠበቅበት ይችላል ባይ ነኝ personally። Free will ኡንም freedom ኡንም፣ ከ free will ም አልፎ freedom አለ ብዬ አስባለሁ። ሱፊዎች ጋር እንትን ብዙ ጊዜ እንትን የሚል አለ፣ ህግ ለማህበረሰብ ነው እንጂ ለግለሰብ፣ ግለሰብ ራሱን ከተረዳ በኋላ ምን ያደርግለታል ህግ አይነት ነገር ከአላህ ጋር ባለው attach ግንኙነት ሊሆን ይችላል ምናምን። የዓለም ሞዴል አለው፣ he know ምን እንደሚያደርግ ምናምን ነገር። ስለዚህ አንተ ማህበረሰብ በሚዳኝበት እንትን ይህን ሊቅ ልትለው ትችላለህ ምናምን ምናምን ወይ ትልቅ ሙተሰውፍ ለመዳኘት ሊያስቸግር ይችላል። በዛ sense ግን collective society ያው ነጻ አይደለም፣ obvious ነው። ግን ነጻ የሆነበት ጊዜ ነበር። ለምሳሌ nurture community በኩል የሚሰጡ ትምህርቶች እንዲቀሩ የተደረጉበት፣ even ጾታም ጨምሮ ማለት ነው፣ እንዲቀሩ የተደረጉበት ሁኔታዎች ነበሩ። Crisis ውስጥ ይከታል ያም። Tradition በጣም matter ያደርጋል እንደው free will ን exercise ለማድረግ። በ collective society ውስጥ እስከ ኖርክ ድረስ፣ የእነሱን ቋንቋ እስከተጠቀምክ ድረስ፣ succession ያለው የምንነቶችን ትርጉም እያደባልክ እንትን እስካልክ ድረስ የእነሱን narration ማወቅ ይጠበቅብሃል። አለበለዚያ በጣም እንትኑ strangeness ኡ በጣም ይገንና insanity ይመጣል፣ እብደት ይመጣል። ከ free will እንትን ብለህ እብድ ስትሆን ደግሞ ያው ብቻህን ነው እንትን ላትል ትችላለህ። Collective society ውስጥ አዎ የ process ነው፣ እዛ ጋር ላንወስን እንችላለን። እንደውም በእኛ ማህበረሰብ ውስጥ ደግሞ specifically free will ላታይ ይችላል፣ ሊሞት ይችላል። ያ ማለት ግን free will exercise የሚያደርጉበት አቅም የላቸውም ማለት አይደለም። አላቸው፣ እንትን አይደለም፣ ግን ይሞታል። አዎ ብዙ ጊዜ ይሞታል collective society ላይ፣ እንደዛ ነው።
ኃላፊነት ደግሞ አለ እዛ ውስጥ አለ።
ኃላፊነት አለ። አዎ እንደ ማህበረሰብ ተጠያቂ ልትሆን የምችልበት እንትን አለ።
ግን አሁን ማህበረሰብ በማህበረሰብ stereotype በሆነ አይነት አኳኋን ሊሆን ይችላል። በዛ መንገድ ትኖርና እንደ ግለሰብ የሆነ የምትደርስበት ነገር አለ። አሁን personally አንተ በውሳኔዎች ምክንያት ለሚደርስብህ ነገር ኃላፊነት ትወስዳለህ። እንደዚህ collective በሆነ እሳቤ ውስጥ ወይ ደግሞ ማህበረሰብ ከሚያመነጫቸው እሳቤዎችና ፍላጎቶች በመነሳት ግላዊ ህይወቱን የሚመራ ሰው ለሚሳሳታቸው ስህተቶች፣ ለሚወድቃቸው ውድቀቶች ኃላፊነቱን ማን ይወስዳል?
ኃላፊነቱን መሪው ይወስዳል። መሪው ይወስዳል ብዙ ጊዜ። ግን ግለሰብ ነጻ ፍቃድ አለው ስንል አንደኛ ማህበረሰብ የሚባለው የማህበረሰቡ አባል የሆነው እያንዳንዱ ግለሰብ ስለሚያደርገው ነገር እውቀት የለውም ማለት አይደለም። ራሱ ይተረጉመዋል። አሁን ቅድም እንዳልነው ለምሳሌ አንድን የሆነ ነገር ነፃ ለማውጣት ሲሆን ከልጅነቱ ጋር ሊያያይዘው ይችላል ምናምን ነገር፣ ወይ ከሰማው ተረት ጋር ሊያያይዘው ይችላል ምናምን ነገር። So እውቀት አለኝ ብሎ ያስባል ስለ ጉዳዩ ማለት ነው። Regret ካረገ አዎ ህይወት process ላይ ነው ያለው ሰውየው። Regret ሊያደርግ ይችላል፣ ሊመለስ ይችላል ምናምን። ለማህበረሰቡ ጉዳዮች ተጠያቂ የሚሆነው ብዙ ጊዜ ፊት ለፊት የሚሆን መሪ የሚያደርጉት ግለሰብ ሊኖር ይችላል። እነሱ ነው ተጠያቂ የሚሆኑት። ግን እነዛ ማህበረሰቡ ውስጥ ያሉ እያንዳንዱ ማህበረሰብ ተብለው society ው ማለት group ኡ እያንዳንዱ aware ነው፣ blind አይደለም ስለሚያደርገው ነገር ማለት ነው። ግን emotion ኑ ይበዛል ነው። Emotion ኑ ሲበዛ ብዙ ጊዜ ለ judgment ም አስቸጋሪ ይሆናል። Individually by the way ለምሳሌ ልጅህ ሞቶ፣ sorry፣ የ Mister X ልጅ ሞቶ፣ የ Mister X ልጅ ቢሞት እና existence God ን existence deny ቢያደርግ አይቆጥርበትም። አሁን in Islamic emotion ላይ ለውሳኔው ማለት ነው።
ይሄ እዚህ ዓለም ላይ አሁን ታሳቢ ላይደረግ ይችላል፣ ግን intention matter ያደርጋል። Intellectually ጉዳዩን አመዛዝኖ deny ሲያደርግ ነው የሚቆጠረው እንጂ የ emotion ጉዳይ ላይቆጠር ይችላል ማለት ነው። በዛ እንትን ግን እኛ በእኛ የኑሮ መስተጋብር ውስጥ መወሰን ያሉብን ብዙ ነገሮች ስላሉ፣ fully ደግሞ perfect just እዚህ እንትን ስለማናደርግ ያም ነው beauty ም ያለው imperfection ነቱ። ስለዚህ ያው ነጋችንን አለማወቃችን በራሱ፣ imperfection ኑ በራሱ በጣም aesthetical የሆነ value አለው። በጣም በራሱ beauty ነው። አንዳንዶች free will ን evolutionist ሆነው ምናምን ማለት ነው፣ በጣም ትልልቅ ፈላስፎች free will ን የ skill ጉዳይ ያደርጉታል። ራሳችን self control በ millions አመታት፣ I think billions አመታት እንትን የተለማመድነው ነው self control ን ብለው debate የሚያደርጓል። So ያንን የሚጠቀሙ ቅድም ባልኩ እንትን ሰውን define ባደረኩበት compatible አይደለም እንትኑ፣ ግን free will አለ ብቻ compatibilist ስለሆኑ aboutness የሚባለውን ወይም ደግሞ አሁን ይሄኛው ማብራሪያው ከ evolutionist ኦች አሁን ዳንኤል ዴኔት የሚባል ፈላስፋ በቅርቡ አርፏል ነው። እሱ የ skill ጉዳይ ነው የሚያደርገው free will ን። ግን free will essentially የ intention honest መሆንን እንዴት ነው skill develop በ skill እንትን የምንለው? እና የ intention ጉዳይ ነው free will ብለን ነው የማስበው። Desire ኣችንና intention ኣችን ነው free will ኣችንን እንትን ለማለት ለማየት። እዛ ላይ የቱ ጋር ነው የሚገኘው free will ላልከኝ ጥያቄ intention ኣችን ላይ ነው free will የሚገኘው የእኔ ምላሽ የሚሆነው ማለት ነው።
ስለዚህ መንገዱን process ኡን የሚወስኑት ሌሎች ብዙ ነገሮች ስላሉ personally ያንን መንገድ ልንጀምረው እንችላለን ወይ ደግሞ free will እኛ ህይወት ላይ appear ሊያደርግ ይችላል፣ በተወሰነ exposure ማለት ነው ሊያደርግ ይችላል እንጂ ያንን ሂደቱን ውጤቱን ልንወስነው አንችልም። እሱም በራሱ የሚያመጣው ጥያቄ አለ መልሶ ወደ ራሱ ወደ free will። እና ከዚህ ጋር ተያይዞ እንግዲህ more ሃይማኖታዊ ወይም theological ነገሮች ከዚህ ጋር በጣም ይተሳሰራሉ። ብዙ ጊዜ philosophical በሆነ approach ሃይማኖታዊ እሳቤዎችንም ለመሞገት አንዳንድ ጊዜ ከሚጠቀሟቸው እንትኖች መሀል፣ ሙግቶች መሀል የመጀመሪያው ይሄ ነው። በተለይ ደግሞ መለኮታዊ በሆነ መንገድ የታወቀና የተጻፈ እጣ ካለው የሰው ልጅ ነጻ ፈቃድ የሚባለው ነገር ጥያቄ ውስጥ ይገባል። በጣም በሆነ depth እና በሆነ ደግሞ ርቀት ሌላ አይነት ትንታኔ እንዲፈልግ ይሆናል ማለት ነው። እና ከሃይማኖታዊ perspective free will የሚባለውን ነገር እንዴት እንረዳው የሚለውን።
So free will ሲነሳ ሌላ የምናስበው ነገር የጊዜ የቦታ ትርጉም ነው። ሃይማኖታዊ ሲባል ያው አምላክ ስለሚታሰብ ማለት ነው፣ እግዚአብሔር ወይም አላህ። So ሃይማኖት የአምላክን ሉዓላዊነት እና ሁሉን አዋቂነት እና ቀዳሚነት ታሳቢ ተደርጎ ነው የሚነሳው የሰው ልጅ ነጻ ፍቃድ። በዚህ ላይ የተለያዩ denomination ኖች ተነስተዋል፣ በሁሉም ሃይማኖቶች ውስጥ ማለት ነው። Jew ም Christianity ንም እስልምናንም ጨምሮ ማለት ነው፣ ሌሎቹንም ጨምሮ። By the way እንደውም አንዳንዴ ምን አይነት ድምዳሜ አያለው፣ የ atheist ኦችንም ጨምሮ የሁላችንም ስህተት ስለሆነ የማንም ስህተት ባለመሆን ቢታለፍ የሚል አይነት ነገር የ free will ጉዳይ በዛ ልክ እንትን ይሄዳል። Anyway ግን የጊዜና የቦታ concept ነው ብዙ ጊዜ እዚህ ላይ ሊጫወቱ የሚችሉት ሚናውን ማለት ነው፣ የተሻለው ሚና። እግዚአብሔር ወይም አላህ በቦታና በጊዜ ውስጥ የሚገኝ ስላልሆነ የእኛ ነገ፣ የእኛ ትላንት፣ የእኛ ዛሬ እኛ እንደምናስበው አይደለም እሱ ጋር አይነት እንትን ይሰጣሉ። በሌላ በኩል ደግሞ እሱ አወቀው ማለት ወሰነው ማለት አይደለም የሚሉ የሃይማኖት እንትኖችም አሉ። ስለዚህ ስለሚሆን ያወቀው እንጂ ስላወቀው አይደለም የሚሆነው ነገር የሚል ማለት ነው።
አይ አስቀድሞ ደግሞ ጽፎታል፣ አውቆታል፣ ግን ያወቀውን ወሰነው ምናምን አይነት እንትን አለ። So personally ይሄንን የምወስደው እንዴት ነው? አሁን የኔን አስተያየት ከሆነ የተለያዩ denomination ኦቹን ማንሳት maybe አስፈላጊ ከሆነ ይነሳሉ። ግን እኔ personally የምቀበለው የእሱ determinism በጣም present በሆነ presentist በሆነ moment ነው እኔ ጋ ተጽዕኖ ሊኖረው የሚችለው አይነት የሚል ትርጉም ነው ያለኝ ለእኔ። እንዴት ለእሱ ትላንት፣ ዛሬ፣ ነገ ከሌለ እና ደግሞ እያንዳንዱ በማደርጋቸው ሁኔታዎች ውስጥ ጣልቃ ገብነቱ presence ኡ ካለ እሱ የሚያውቀው በዛ እንትን ነው የሚል ነው። እንደውም አንድ የሩሚ ግጥም አለ፣ በረከት ተርጉሞታል መሰለኝ። ገርሞሃል ይላሉ የት ውለህ እንዳደርክ በምን ዘዴ እንዳወቅኩ፣ በልበላ ትጃጃል ስትወጣም ስትገባም በርህ እኔ ነበርኩ የሚል ማለት ነው። ይሄ free will ን በዚህ የ free will ና የ metaphysical determinism ን በዚህ sense ነው እኔ የምረዳው። በእያንዳንዱ ሲቹዌሽኖች ውስጥ የእኔም ነጻ ፍቃድ የእሱም ውሳኔ እና ይሁንታ አለበት ብዬ አስባለሁ። ግን so ለመጥፎ ነገሮቹም እሱ ይሁንታው አለ ወይ ምናምን ሊባል ይችላል።